በጣም ድንቅ ነገር ነው። አንዱ ከኢትዮጵያ፣ አንዱ ከውጭ ከአሜሪካ፣ አንዱ ከ Europe፣ አንዱ ከአረብ ሀገር፣ ከተለያዩ ስፍራዎች ሁነን ግን በአንድነት የእግዚአብሔርን ማዕድ ለመብላት እግዚአብሔር ያዘጋጀልን እድል ትልቅ እድል ነው እና ጌታ ይባረክ። ጌታን እጅግ አድርገን እናመሰግናለን። ሰላም በሉን። ዙዙዬ እንዴት ነሽ? ሄዊ?
ሰላም ዳጊዬ፣ ሰላም ቅዱሳን ሁላችሁ እንዴት ናችሁልኝ? ተባረኩልኝ።
እናንተ ጋር ሌሊት ነው ለካ። Okay፣ ሰዓት ተቀይሯል።
እኛ ጋ 9 ሊሆን ነው አሁን።
Okay፣ አይ ገና ነች። 9 ማለት 3 ሰዓት በምሽቱ ማለት ነው።
3 ሰዓት yeah ከምሽቱ yes።
Okay፣ አይ ጥሩ ነው። እንደዛ ከሆነ ጥሩ፣ ገና ናቸው።
ዝማሬዎች አሉን።
አንተ ጋር?
ጋ ነው እንጂ ዙዙዬ ጋር ገና ሰዓት ስለሆነ።
ዙዙዬ ጋማ የማያልቅ የሚዘመር ገና ትውልድ የሚሰማው መዝሙር አለ። ትላንት ደግሞ የሚገርም መዝሙር ነበረ ስዘምር የነበረው። አዲስ ነው።
አዎ አዲስ ነው።
ሃሌሉያ።
አሜን።
እስቲ ዘምሪው ቀስ ብለሽም ቢሆን ድምፅሽን ቀንሰሽም ቢሆን።
Room ልቀይር።
እሺ። እስከዛው ሰላም በሉን። ሙሉዬ ምህረት የበዛላት።
ዳግዬ የተወደድክ ወንድሜ፣ እዚህ ያላችሁ ቅዱሳን ሁሉ ሰላም ናችሁ ወይ? የጌታ ጸጋ በዝቶላችኋል። እንኳን ጌታ ረዳችሁ እንዲህ ለመሰባሰብ እግዚአብሔር ይመስገን።
አሜን።
ተባረኩልኝ።
ሃሌሉያ። ተባረኪልን እህታችን። ሩታ አሁን ደህና ነሽ?
ዳግዬ አሁን በጣም ደህና ነኝ።
አይዞሽ አይዞሽ፣ ጌታ መልካም ነው።
አሜን።
ሄዊ ጂሰስ እንዴት ነሽ?
ሰላም የእግዚአብሔር ሰው ዳጊ፣ ሰላም ላንተ ይሁን። ቅዱሳን ከላይም ከታችም ያላችሁ እንዴት ናችሁ? ሁሉ ሰላም ነው ወይ? ተባረክልኝ ዳጊ።
ተባረኪ።
አሜን።
Okay ሆፕ ሰላም ሰላም።
ልጆች እያስተኛሁ ነው፣ ይቅርታ።
Okay፣ ስንት ዓመቷ ነው?
5 ዓመቷ።
እንዴ አማርኛ ትችልም?
Hi ሰላም ነው ወይ? ሰላም ነው ዳጊ በይ።
Hi፣ እንዴት ነሽ?
ተመስገን።
ሁሉ መልካም ነው። ተመስገን። ደስ ሲል።
ተመስገን።
በስመ አብ ደስ የሚል ቋንቋ በእውነት።
Sleeping because tomorrow we have a bus church.
ተመስገን። አሜን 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 ብለናል።
Church አለን ጠዋት ነው የምትልህ።
But tomorrow we have a bus church.
እ?
We're exciting because we have a bus church tomorrow.
ነገ church አለ። ለዛ
Then today.
Wow church ልትሄጂ ነው?
Then Daddy's going to work.
እስኪ መዝሙር ዘምሪልን አንድ መዝሙር።
ዘምሪ እስቲ መዝሙር።
Then yesterday I sing at church. Second to work like then.
ዘምሪያ ፍቅር ተወለደ።
መዝሙር ዘምሪልን።
የጌታ ፍቅሩ አስደናቂ ነው። I want it because I like the song.
እሺ ዘምሪያ። የጌታ ፍቅሩ
ያ
የጌታ ፍቅሩ አስደናቂ ነው። የጌታ ፍቅሩ አስደናቂ ነው። የጌታ ፍቅሩ አስደናቂ ነው። የፍታ
ጌታ ፍቅር በጣም ከፍ ያለ ልደርስበት የማልችል በጣም ዝቅ
ጎበዝ። በያ
ሰፊ ነው ወደ ቤትማችን፣ የጌታ ሰፊ ነው ወደ ቤትማችን፣ የፍታ ፍቅር።
Wow!
ጎበዝ። ሌላስ?
ሃሌሉያ! ብርክ በሉ።
10! Oh no, 10!
እሺ ዳግዬ ተባረኩ።
Yeah.
እሺ።
10, 10, 1, 2.
ሃሌሉያ! በስመ አብ። ልጆች እንግዲህ በረከት ናቸው። አለን ደግሞ okay። ዛሬ ለካ የልጆች ቀንም ነው። ለዛ ነው የዘመሩት። አይገርምም? ጌታ ይባረክ። ጌታን እጅግ አድርገን እናመሰግናለን። ሆፕ ሰላም፣ እንዴት ነሽ?
ሰላም ዳግዬ፣ ሰላም ቅዱሳን ወንድሞቼ እህቶቼ፣ እንደምን ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ?
እግዚአብሔር ይመስገን፣ ሁሉ መልካም፣ ሁሉ ደግ።
ሁሉ ሰላም፣ እግዚአብሔር ይመስገን።
ስንት ገጽ ደረስሽ? አሁን እኮ በቃ በውስጥ መስመር እየላኩልኝ ነው የደረሳቸው ሁሉ።
አዎ፣ ምንድነው መሰለ፣ እኔ ምተኛ ሁላ አልመሰለኝም ነበር የዛን ቀን። ግን በቃ ምን ይላል የመጀመሪያው አካባቢ ያንተን የምስክርነት ጌታን እንዴት እንዳገኘህ ማለት ነው። ኤደን ኃይሉ ላይ፣ ኤደን ኃይሉ ኤልሮኢ ፕሮግራሟ ላይ ኤልሻዳይ ላይ አቅርባዋለች ብለህ እሱን ፍለጋ በቃ እሱን መስማት ፈለግኩ መጀመሪያ በቃ ከስሩ ብዬ መጽሐፉን አቁሜ ግን አላገኘሁትም እስካሁን። ረጅም ሰዓታት ወሰደብኝ እሱን መፈለግ።
አዎ፣ አልጫነችውም ማለት ነው። ምን አደርግልሻለሁ? Clubhouse ውስጥ የቀረበ ምስክርነት አለ። እሱን በውስጥ ስልኬን ላኪልኝና እልክልሻለሁ እሱን ማለት ነው። አንድም ሰው ማሂም ጠይቃኝ እንደሱ ልኬላታለሁ already። ወይም ደግሞ ነፃነት መሰዊያ ብለሽ ገብተሽ Clubhouse አለሽ app ኡ?
አለኝ። አዎ።
ስለዚህ እዛ ውስጥ ገብተሽ የዳርጌ ምስክርነት ስትይ ታገኘዋለሽ እዛ ላይ።
እሺ፣ እንደሱ አደርጋለሁ።
ሙሉን ሰምተሽ ከዛ ወደዚህ ብትመጪ ጥሩ ይሆናል።
አዎ ፈልጌ ነው እንደሱ ማድረግ ፈልጌ። ተባረኩልኝ።
ተባረኪልን። መጽሐፍ ደርሷታል። ሌሎችም ሮሚም ከጣሊያን ደርሷታል። ሌሎች የደረሳችሁም ካላችሁ እየነገራችሁን ከዛም ታነባላችሁ። ተዘጋጁ። አንዳንድ ምዕራፍ ውስጣችሁ በጣም የነካውን part ታነቡልናላችሁ። ምረቃው ላይ ተዘጋጁ። ተባረኪልን እህታችን። Okay ዙዙዬ ቀጥይ።
እሺ ዳጊ፣ ሁላችሁንም በድጋሚ ሰላም እላችኋለሁኝ። እንደምን ዋላችሁ? እንደምን አመሻችሁልኝ? ተባረኩ።
አሜን።
የጀንበር ጉዞ የፀሐይ ሽሽት ሌት የሌለበት ጨለማ ምሽት ሳይኖር ጨረቃ ሳይኖር ፀሐይ በጉ ብርሃን ነው ከተማዋ ላይ። ናፍቀናል መኖር በዚያ ካንተ ጋር በማይበሰብስ ትንሣኤ አካል። የጀንበር ጉዞ የፀሐይ ሽሽት ሌት የሌለበት ጨለማ ምሽት ሳይኖር ጨረቃ ሳይኖር ፀሐይ በጉ ብርሃን ነው ከተማዋ ላይ። ናፍቀናል መኖር በዚያ ካንተ ጋር በማይበሰብስ ትንሣኤ አካል አሜን ልናይ አሜን ናፍቀናል አሜን ቶሎና አሜን ጓግተናል አሜን ተስፋችን የምንጠብቅህ ማራናታ እያልን የምንናፍቅ አሜን ልናይ አሜን ናፍቀናል አሜን ቶሎና አሜን ጓግተናል አሜን ተስፋችን የምንጠብቅ ማራናታ እያልን የምንናፍቅ በኢየሩሳሌም በጽዮን ሰማይ የምታበራው የጽድቅ ፀሐይ ለእኛ የወጣ አቅፈ ያሞከን የአብ አንድ በግ ያስተራረከን አፍታ በሌለው ጣፋጭ ዘላለም ልጆች ያረከን በአባትህ ዓለም በኢየሩሳሌም በጽዮን ሰማይ የምታበራው የጽድቅ ፀሐይ ለእኛ የወጣ አቅፈ ያሞከን የአብ አንድ በግ ያስተራረከን አፍታ በሌለው ጣፋጭ ዘላለም ልጆች ያረከን በአባትህ ዓለም አሜን ልናይ አሜን ጓግተናል፣ አሜን ቶሎና አሜን ናፍቀናል፣ አሜን ተስፋችን የምንጠብቅህ ማራናታ እያልን የምንናፍቅ አሜን ልናይ አሜን ጓግተናል፣ አሜን ቶሎና አሜን ናፍቀናል፣ አሜን ተስፋችን የምንጠብቅ ማራናታ እያልን የምንናፍቅ ማራናታ እያልን የምንናፍቅ የምን አምረ ደምቀ በደመና የእኛ ጌታ ቶሎና የእንግድነት ዘመን ያበቃል፣ ሙሽራው በቅርቡ ይመጣል። ሙሽራችን ናና ሙሽራችን ሙሽራችን ናና ሙሽራችን የጽዮን መንገድ ናፈቀኝ በተነጠቅኩ በወሰደኝ ጽዮን ተራራ ላይ የቆመው ወገቡንም በወርቅ የታጠቀው አሁን ከሰሞኑ የሚመጣው ሙሽራው የሚባለው ኢየሱስ ነው። ሙሽራችን ናና ሙሽራችን ሙሽራችን ናና ሙሽራችን ሃሌሉያ ሙሽራችን ናና ሙሽራችን ሙሽራችን ናና ሙሽራችን አምረ ደምቀ በደመና የእኛ ጌታ ቶሎና የእንግድነት ዘመን ያበቃል፣ ሙሽራው በቅርቡ ይመጣል። ሙሽራችን ናና ሙሽራችን ሙሽራችን ናና ሙሽራችን ሙሽራችን ናና ሙሽራችን ሙሽራችን ናና ሙሽራችን። አሜን አሜን አሜን። ማራናታ አሜን። ተባረኩልኝ። ኢየሱስ ይመጣል።
ሃሌሉያ። ዙዙዬ በጣም ተባረኪ። ወቅቱን የጠበቀ ዝማሬ ነው። ይሄ ደግመን ደግመን ልናስበው፣ ልንዘምረው፣ ልንጽናናበት፣ የተባረከውን ተስፋችን ልንጠብቅበት የሚገባ ዝማሬ ነው እና እውነት ነው። እነዚህ ነገሮች ሁሉ ስታዩ ቤዛችሁ እንደቀረበ አውቃችሁ ዓይናችሁን አሻቅባችሁ ተመልከቱ ይላል። አሁን ዝም ብለህ ዜናው ለአንተ ዜና ብቻ አይደለም። ቤዛችሁ እየቀረበ እንደሆነ የሆኑ ነገሮች ስትሰሙ፣ የሆኑ ነገሮች ስታዩ፣ የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። አንዳንድ ነገሮች አስተውለን ነው የምንደርስባቸው። አሃ ለካ እንዲህ የሚሆነው እንዲህ ሊሆን ነው ብለን ማለት ነው። ስለዚህ አንባቢው ሰሚው ያስተውል። ነገር ወደ ፍጻሜው እየቸኮለ እንደሆነ፣ ነገር ወደ መጠቅለያው እየፈጠነ እንደሆነ እንድናስተውል ቤዛችን እየቀረበ ነው። የተባረከው ተስፋችን ሊመጣ በደጅ ነው።
ከመቼውም ጊዜ በላይ እመኑኝ፣ ይሄ ትውልድ ላያልፍ ይችላል። ይሄ ትውልድ አያልፍም ይላል አይደል? ይህ እስኪሆን ድረስ ይህ ትውልድ አያልፍም። የትኛው ትውልድ? የትኛው ትውልድ ነው የማያልፈው? ይህ ትውልድ አያልፍም። በጳውሎስ ዘመን የነበረው አልፏል፣ እሱ ትውልድ። በአባቶች ዘመን የነበረው እሱም አልፏል። እና የትኛው ትውልድ ነው የማያልፈው? ባለፈው ዳንኤል 12ን ሳነብላችሁ ነበር። የተቀደሰው ሕዝብ መበተን በተፈጸመ ጊዜ እነዚህ ነገሮች ሁሉ ይሆናሉ ብሎ ሕያውና በዘላለም በሚኖረው ሲምል ሰማሁ። የተቀደሰው ሕዝብ መበተን በተፈጸመ ጊዜ ያለው ትውልድ ወይም እንደ ማቴዎስ 24:32 ላይ በለስ ስትለሰልስ ፍሬዋ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እውነት እላችኋለሁ ይህ እስኪሆን ድረስ ይህ ትውልድ አያልፍም። በለስ ደግሞ በመጽሐፍ ቅዱስ ቋንቋ እስራኤል ነች። ኤርምያስ ሁለት በለስ አሳየኝ፣ እሱም የእስራኤል ልጆች ናቸው ይላል። ስለዚህ በለስ ስትለሰልስ ስታቆጠቁጥ፣ ያ ተቆርጦ የነበረ ጉቶ፣ ጠፍቶ የነበረ ጉቶ፣ ለ2000 ዓመት ተረስቶ የነበረ ጉቶ ሲያቆጠቁጥ፣ በለስ ማለስለስ ስትጀምር፣ ማቆጥቆጥ ስትጀምር፣ ማፍራት ስትጀምር ያለው ትውልድ የመጨረሻው ትውልድ፣ የፍጻሜው ትውልድ፣ የነገሮች ማብቂያ ያለው ትውልድ ነው። ነገሮች ወደ ፍጻሜ የሚሄዱበት ትውልድ ነውና በመጨረሻው መጨረሻ ላይ እንዳለን አስበን ነቅተን እንኖር። ማለት ምንም ያልተፈጸመ ምልክት የለም ምድር ላይ። ከመምጣቱ በፊት ሊሆኑ የሚገባቸው ሁሉ ሆነዋል። አሁንም እየሆነ ነው። ወደፊት የሚሆኑ ነገሮች አሉ። የጥፋት ርኩሰት ገና በተቀደሰው ስፍራ ቆሞ ይታያል። እነዚህ ነገሮች ሁሉ ወደ መጨረሻው በጣም እየሆኑ መጽሐፌ ላይ አንዱ ከገለጽኩት ነገር እሱ ነው። ለመጨረሻው ዘመን ከተሰጡ ምልክቶች አንደኛዋና ዋነኛው የመጨረሻው ዘመን ማዕከል፣ የትንቢቶች ሁሉ ማዕከል ማን ነች ካላችሁኝ እስራኤል ነች። እስራኤል አውሬው የሚገለጠው እስራኤል ነው። ክርስቶስ የሚመጣው እስራኤል ላይ ነው። አሁን የዓለም ማዕከል ዜና እስራኤል ነች። በመጥፎም በመልካምም እስራኤል ነች። ነገሮች ሄደው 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 የጀመረበት ቦታ ነው የሚያልቁት። ሕይወት የጀመረበት ስፍራ ነው የሚጠቃለለው። ስለዚህ እንደሱ እየሆነ ወደ ፍጻሜ በጣም እየቸኮልን እየቸኮልን ያለንበት ዘመን። ቀደም ባሉት ዝማሬዎቻችን ላይ አንዳንድ መዝሙር ነበር አይደል? ጌታ ይመጣል የሚል፣ ማራናታ የሚል፣ እና ወደዛ መመለስ አለብን። ጊዜው እየቀረበ ሲመጣ፣ ጊዜው እየፈጠነ ሲመጣ፣ ሆፕ ካለ ታነብልናለች አምስቱ ቆነጃጅት የሚለው መጽሐፉ ላይ ያለውን አንድ ግጥም። ነገሮች ወደ ፍጻሜው በጣም እየቸኮሉ እየፈጠኑ እየሄዱ ያሉበት ጊዜ ነው። ስለዚህ እንድንዘጋጅ፣ መብራታችን የበራ እንዲሆን፣ ቀንዲላችን የሞላ እንዲሆን። በነገራችን ላይ አሁን የምታነብላችሁ ግጥም ላይ ብርቱዎቹም ናቸው ድካም ድካም የተሰማቸው፣ ሰነፎቹ ብቻ አይደሉም። አሁን በመጨረሻው ዘመን በቤተ ክርስቲያን ውስጥ ድካም፣ ድንዛዜ ይታያል አይደል? እንደሱ ነው የሚለው። ዘይት የሞሉትን 10ሩም ቆነጃጅት መጠበቅ ታክቷቸው ሙሽራው ሲዘገይ ድካም ድካም አላቸው ነው የሚለው። ግን የደከሙት ቆነጃጅቶቹ ዘይታቸውን ሞልተው ነው። ገብቷቸዋል። ቢተኙም እንቅልፍ ቢወስዳቸውም ቢደክማቸውም ግን መቅረዛቸው ውስጥ ዘይት አለ። ሲመጣ አብረው ሊያስኬድ የሚችል ህይወት አላቸው። ሊያስነጥቅ የሚችል ህይወት አላቸው። መንፈስ ቅዱስ በውስጣቸው አለ። አላስወሰዱትም፣ ውስጣቸው አለና ሲመጣ ይዟቸው ለመሄድ ለእነሱ ቀላል ነው። ስለዚህ እሺ ሆፒዬ አንብቢልን።
እሺ። ዘይት ሻጩ ማን ነው? 10 ቆነጃጀት ይላል ርዕሱ። አምስቱ ሰነፎች፣ አምስቱ ልባሞች በአንድነት ሆነው ጌታን ጠባቂዎች። ጥበቃው በርክቶ ሙሽራው ዘግይቶ በመጠበቂያቸው እንቅልፍ ወሰዳቸው። ሲነቁ ሙሽራው መጥቷል፣ ደጆቹ ተከፍተዋል። ደጆች ተከፍተዋል። አምስቱ ልባሞች ቢተኙም ደክሟቸው በመቅረዛቸው ላይ ዘይት ነበራቸው። ወደ ሰርጉ ደስታ ዘለቁ በሆታ። አምስቱ ሰነፎች ጌታን ጠባቂዎች ባዶ ነበርና የዘይት ብልቃጡ በውድቅት ሌሊት ሚይዙትን አጡ። በመሃል አንዳቸው ሀሳብን አመጡ። ታዲያ ምንስ ችግር አለ? ዘይትማ ከሌለ የምናውቀው አለ ብለው እየተጣደፉ ደግሞም እየሮጡ ከሚያውቁት ነጋዴ ዘይት ሊገዙ ወጡ። ተጣድፈው ገዙና እየደነበሩ ደጋግመው ቢያንኳኩም ተቆልፏል በሩ። እኔን የገረመኝ እኔን የደነቀኝ በዚህ ምሳሌ ውስጥ እጅጉን ያልገባኝ ዘይት ሻጩ ማን ነው? ሙሽራው ምኑ ነው? እሱ እኮ ዘይቱን ሸጦላቸው ወይ አብሮ አልሄደ አልተከተላቸው። የሙሽራውን መምጣት ምንም አልመሰለው። በመቸርቸሪያው ላይ ለንግዱ እንደተጋ ሙሽራው መጥቶ በራፉ ተዘጋ። ለአምስቱ ሰነፎች ዘይት የሸጠላቸው የገባው ያስረዳኝ ይህ ነጋዴ ማን ነው? ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ አንተ ታማኝ ባሪያ ወደ ጌታ ደስታ ግባ የምትለዋን ዘላለማዊ ቃል ሰሚዎች እንድንሆን ከንቱ ከሆነ የሃይማኖት ልማድ ባለፈ በእውነተኛው የእግዚአብሔር መንግስት ወራሾች የምንሆንበትን እውነት አብረን እንመርምር። አሜን። Mute ነህ ዳጊ።
እሺ፣ አንድ ቦታ ዘይት ሻጩ ማን ነው የሚለውን ሳነብ እንትና ብለው ስም ጠርተውልኛል እና እንደሱ እንድትሉ ሳይሆን ምንም አልመሰለውም ማለት እየነገሩት ያለው እኮ ሙሽራው ሊመጣ ነው፣ ሙሽራው በደጅ ነው፣ መጣ ሙሽራው እያሉት እሱ ከሙሽራው ጋር ምንም ህብረት የለውም። ግን እኮ መንገድ ያሳያል፣ ግን እኮ ሄዱ ይላል፣ ግን እኮ ይሄኛው ነው መንገድ። እጁ ላይ ዘይት አለ። ዘይቱ ግን አላስገባውም። ዘይቱ ወደ ዘላለም አላስገባውም። ወደ ሙሽራው ደስታ አላስገባውም። እጁ ላይ ያለው ዘይት ለሰዎች መንገድ እያሳየ ለእሱ ግን አልጠቀመውም። እና በጣም ደንቆኝ ግጥሙን ለመጻፍ ስነሳ መነሻ የሆነኝ እሱ ነው። ምንድን ነው ይሄ ሰውዬ? ምኑ ነው ሙሽራው? ይሄ ዋናው አንኳር ሀሳብ ማለት ነው። እና ሙሽራው ምኑ ነው ለዚህ ሰው? እና የሙሽራው መምጣት ምንም አልመሰለው። በመቸርቸሪያው ላይ ለንግዱ እንደተጋ ሙሽራው መጥቶ በራፉ ተዘጋ። ለአምስቱ ሰነፎች ዘይት የሸጠላቸው የገባው ያስረዳኝ ይህ ነጋዴ ማን ነው? ማን ነው የሚለው ጥያቄ ነው ለግጥሙ መነሻ የሆነኝና ጌታ ይባረክ። እንግዲህ እዚህ ውስጥ በጣም የምትደናንቁ አንባቢዎች እየወጣችሁ ነው። ባዮ ላይ ያለላችሁ መጽሐፉ ወይም ደግሞ በአማርኛ የጊዜው ደወል ብላችሁ አማዞን ላይ እዘዙት። ከምረቃ በፊት ቢደርሳችሁ ጥሩ ነው። እያነበባችሁ እንደዚህ አንዳንድ ሀሳብ አብረን አንድ ላይ እናነባለን ማለት ነው። ጌታ ይባረክ። ሲደርሳችሁ ንገሩኝ፣ እኔ ደርሶኛል በሉኝ። የሩቅ ሰዎች አይደሉም፣ የቅርብ ሰዎች ናቸው። ተስፋችሁንም ውድቀታችሁንም ያዩ ናቸው። የሆነላችሁንም ያልሆነላችሁንም። ድምፅ ትንሽ ከፍ አድርገው። እሺ፣ እሙ ብቻ ነው ወይስ ሌላ ሰው አለ? ድምፄ ከፍ እንዳደረገው የሚፈልግ ለሁላችሁ ይሰማል ወይስ ለአንድ ሰው ነው? ምናልባት የስልክ ችግር እንዳይሆን። ይሰማል ለሁላችሁ? እስኪ ከስር ንገሩ። ይሰማል? አዎ። Your voice is low። Okay፣ እሺ፣ ሁለት ጥሩ ነው፣ ጥሩ ነው። ሁለት ሰዎች፣ ሶስተኛ low የሚል ከተገኘ መፍትሄ እናዘጋጃለን። ይሰማል፣ ይሰማል።
እስኪ low የሆነባችሁ አለ? ይሰማል? Okay፣ ወይ ጠጋ ልበል ትንሽ። እሺ፣ clear እያሉኝ ነው። እሺ፣ maybe ትንሽ ዝቅ ብሎ አሁን ግን ተስተካክሏል። አሁን ተመለስክ። Okay፣ ጌታ ይባረክ። እሺ፣ ጮክ እያልኩ እሄዳለሁ። እየነጋ ስለሚሄድ ችግር የለም። ሌሊት ነው ግን እየነጋ ነው የሚሄደው እና በለቅሶ የተዘራበት ዘመን ነበር። የሆነ ወቅት ላይ መሰንቋችንን ሰቅለን አለቀስን አሉ። በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን አሉ። አንደኛው ይሄ ነው። ሁለተኛው ዘወትር አምላክህ ወዴት ነው ሲሉኝ እምባዬ በቀንና በሌሊት ምግብ ሆነኛል። ምን ማለት መሰላችሁ? ይኸውና የማትሉበት፣ ይኸውና የማትሉበት ግን ምላሽ መስጠት የማትችሉበት የህይወታችሁ ክፍል ማለት ነው። ገብቷችኋል? Okay። ንጉሥ ዳዊት እግዚአብሔር እንደሚነግስ ነገረው። ንጉሥ ትሆናለህ አለው። ግን ዋሻ ለዋሻ፣ ምድረ በዳ ለምድረ በዳ፣ በረሃ ለበረሃ ሲንከራተት ያዩ ሰዎች አንድ ቀላል ጥያቄ ጠየቁት። ምን የሚል? አምላክህ ወዴት ነው የሚል። አሁን ምን ብሎ ያሳያቸው? የኔ አምላክ ሃሌሉያ ይኸው ብሎ እንዳያሳይ ዋሻ ውስጥ ነው ያለው፣ በረሃ ውስጥ ነው ያለው፣ ሰልፍ ውስጥ ነው ያለው፣ ችግር ውስጥ ነው ያለው። ጠላቱ እያሳደደው ነው። የሚበላው ምግብ የሚጠጣውን ውሃ ሳይቀር እየለመነ ነው። ግን እኮ ንጉሥ የሚል ማዕረግ አለው ላዩ ላይ ንጉሥ የሚል ማዕረግ አለው። ኃላፊነት ተሰጥቶታል፣ አለቅነት ተሰጥቶታል። ግን ያ ሲነገረው የሰሙ ሰዎች ይመጡና እንዴት simple ቀላል ጥያቄ ጠይቀውት ለቅሶ ላይ ያስቀምጡታል። ምን የሚል? አምላክህ ወዴት ነው የሚል። አምላክ የት አለ? አምላክ ምን አደረገልህ? እግዚአብሔር ምን ሰጠህ? የሚል። ለዚህ በጣም ከባዱ ፈተና የቅርብ ሰዎቻችሁ ናቸው የሚሆኑት። የሩቅ ሰው የሆነልህንም ያልሆነልህንም አያውቅም አይደል? አብዛኛው ጉድለት የሚመነጨው ከቤተሰብ፣ ከጎረቤት፣ ከጓደኛ፣ ከአብሮ የሚሰራ ሰው፣ ከስራ ባልደረባ፣ ከቅርብ ሰዎቻችሁ ሊሆን ይችላል። ለምን ካላችሁኝ በቅርበት ጉድለታችሁን ስለሚያውቁት። የሆነልህንም ያውቁታል፣ ያልሆነልህንም ያውቁታል። አታገቢም ብሎ የሚያስቸግርሽ የሩቅ ሰው አይደለም። አያውቅም የሩቅ ሰው ምን መሆንሽ። አክስት፣ አጎት፣ አባት፣ እናት፣ ወንድም፣ እህት ካገባ አትወልዱም የሚለው እሱ ነው አይደል? ከወለድ ካትደግሙም የሚለው እሱ ነው። የጎደለህን ያውቀዋል። የሌላችሁን ነገር ያውቁታል። ወይ ደግሞ እናንተ እምነታችሁ ሙልት ሲል በሙላት ሄዳችሁ መስክራችሁላችኋል። የሆነ ቀን ጌታ እኮ ተናገረኝ እንዲህ አደርግልሻለሁ አለኝ ብላችሁ ተናግራችኋል። ከዛ ይጠብቁ ይጠብቁ ይጠብቁና በሱ ነው የሚጠይቋቸው። እኔ የምለው ጌታ ብሎኛል ያልሽው ነገር የት አለ ይሏቸዋል። ዘወትር ነው የሚለው አምላክህ ወዴት ነው ሲሉኝ፣ አያችሁ አምላኬ እኮ እንዲህ ብሎኛል ብሎ ተናግሯል ወይ ሲነገረው ሰምተዋል፣ ወይ ራሱ ተናግሯል ወይ ደግሞ ሲነገረው ሰምተዋል። እነዚህ ሰዎች አምላኬ ምናምን ሲል በእምነቱ ሲመሰክር ሰምተዋል፣ አለያም እሱ ራሱ ነግሯቸዋል፣ ወይም ደግሞ መልእክት ሲመጣለት ሰምተዋል። በአደባባይ ነው እግዚአብሔር የተናገረው። ሰው ሁሉ እያየ ነው እግዚአብሔር የተናገረው። ከዚህ የተነሳ ምርኮ ዘገየበት፣ ለቅሶ ውስጥ ተቀመጠ። እግዚአብሔር በኤርሚያስ በኩል ከተናገራቸው በኋላ ምርኮ ዘገየባቸው፣ እግዚአብሔር ቀረባቸው። የቀረ መሰላቸውና መሰንቋቸውን ሰቅለው በሐዘን በተቀመጡበት ወቅት ነው ምርኳቸውን የመለሰላቸው። ስለዚህ መልካም ዜና ሆነ። ምን የሚል?
እግዚአብሔር የጽዮንን ምርኮ በመለሰ ጊዜ። ሃሌሉያ! ዛሬ የማን ምርኮ ሊመለስ? የማን እንባ ሊታበስም? እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን፣ አፋችን ደስታ፣ አንደበታችን ሐሴትን ሞላ። አሁን ልብ በሉ። በዛን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። Maybe እነዚህ አሕዛቦች ቅድም ያልኳቸው ሰዎች ሊሆኑ ይችላሉ። አምላክህ ወዴት ነው ሲሉ የነበሩ፣ እግዚአብሔር ምን አደረገልህ ሲሉ የነበሩ፣ የታለ ያንተ ጉዳይ ሲሉ የነበሩ፣ አሁን ምን እያሉት ነው? አምላክህ ታላቅ ነገር አደረገልህ፣ ከዛስ ደስም አለን። ስሙ ይባረክ፣ ስሙ ይባረክ። አምላክህ ታላቅ ነገር አደረገልህ፣ እኛም ደግሞ ምን አለን? ደስ አለን፣ ደስ አለን። ዋናው ሐሳቤ እንደዚህ ይላል፣ ቁጥር 5 ላይ በለቅሶ የሚዘሩ በደስታ ይለቅማሉ። ርዕስ አድርጌ የሰጠሁት ይህንን ነው ዛሬ። በለቅሶ የሚዘሩ። ወዮ፣ የሆነ season አለ፣ የዘር season፣ የሆነ ዘመን አለ፣ የዘር ዘመን፣ በለቅሶ የሚዘራበት ዘመን። በራፌን ዘግቼ ያኔ በጨለማ በጨለማ እግዚአብሔር ብቻ ለቅሶዬን ሰማ፣ ለቅሶዬን ሰማ። በራፌን ዘግቼ ያኔ የነገርኩት የነገርኩት ያም ቀን ታስቦልኝ ዛሬ ባይኔ አየሁት፣ ባይኔ አየሁት። ደጃፌን ዘግቼ ያኔ በጨለማ በጨለማ እግዚአብሔር ብቻ ለቅሶዬን ሰማ፣ ለቅሶ ያያያያ ደጃፌን ዘግቼ ያኔ የነገርኩት የነገርኩት ያን ቀን ታስቦልኝ ዛሬ ባይኔ አየሁት፣ ባይኔ አየሁት። አየሁ ጌታዬ ምስኪኑን ሲረዳ፣ አየሁ ኢየሱሴ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። እሱንማ በእውነት ለሚጠሩት፣ ሃሌሉያ፣ ደጃፌን ዘግቼ ያኔ በጨለማ በጨለማ እግዚአብሔር ብቻ ለቅሶዬን ሰማ፣ ለቅሶዬን ሰማ። በራፌን ዘግቼ ያኔ በጨለማ፣ ሃሌሉያ። በለቅሶ የሚዘሩ፣ ስታለቅስ ማንም ላያይህ ይችላል። ስታነባ ማንም ላያይህ ይችላል። በራፍህን ዘግተህ በእግዚአብሔር ፊት ስታለቅስ፣ ስትጸልይ፣ ስትጾም ማንም ላያይህ ይችላል። ለምን ካልከኝ ዘር ስለሆነ፣ ዘር ስለሆነ። ብዙ ሰዎችን የሚሰበስበው ዘር ሳይሆን ፍሬው ነው። ምክንያቱም ምንድን ነው የሚለው ማቴዎስ 5 ላይ ጌታ ኢየሱስ ስለ ጸሎት ሲያስተምር የተራራው ስብከት ላይ ወደ ጓዳ ግባ፣ በስውር ለሚያይ አምላክህ ጸልይ፣ የሰማይ አባትህ ዋጋህን በግልጥ ይከፍልሃል። Okay፣ አሁን ዘር በስውር ነው የሚዘራው። ጸሎት በስውር ነው የሚጸለየው። እንባህም በስውር ነው የምታነባው። ሳቅህ ግን በስውር አይሆንም። ደስታ ግን በስውር አይሆንም። እግዚአብሔር እንባህን ሊያብስ ሲመጣ በስውር አያብስም።
በስውር የጸለይከውን ጸሎት እግዚአብሔር የሚመልሰው በአደባባይ ነው። ሃሌሉያ። ለቅሶ ነው በጓዳ የሚለቀሰው። አንገት ደፍተህ በር ዘግተህ የምታለቅሰው ለቅሶ ላይ ነው፣ ዘር ላይ ነው። ዘሪ ሊዘራ ወጣ እንደሚል በእግዚአብሔር ፊት እምባህን የምትዘራበት ማለት ነው። ማንም አጠገብህ ሊቆም በማይችልባቸው የህይወት ምዕራፎች ውስጥ በእግዚአብሔር ፊት የምታነባበት ወቅት ነው። ግን ምዕራፉ እሱ ብቻ አይደለም። የዘሩ ሰዎች፣ የሆነ ዘመን የዘሩ ሰዎች፣ የሆነ ዘመን በእንባ የዘሩ ሰዎች፣ የሆነ ዘመን በለቅሶ የዘሩ ሰዎች፣ የሆነ ዘመን በአምላካቸው ፊት መዝገብ ያስከፈቱ ሰዎች፣ አምላካችሁ ወዴት ነው የተባሉ ሰዎች፣ የተነቀፉ ሰዎች፣ በብዙ ፈተናና መከራ ውስጥ ያለፉ ሰዎች የህይወታቸው ምዕራፍ የሚጠቃለለው በእርሱ ብቻ አይደለም፣ በለቅሶ ብቻ አይደለም፣ በሐዘን ብቻ አይደለም። አንድ ቀን ደግሞ ይመጣል። ምን የሚል? በለቅሶ የሚዘሩ በደስታ ይለቅማሉ የሚባልበት ምዕራፍ። ሃሌሉያ። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል የሚባልበት የህይወታቸው የምዕራፍ ክፍል አለ። ስሙ ይባረክ። ስለዚህ ያነባችሁ ያለቀሳችሁ፣ አምላክሽ ወዴት ነው የተባላችሁ፣ አምላክ የት አለ፣ ምን አደረገልህ ምን አደረገልሽ የተባላችሁ፣ እሱ ብቻ አይደለም ምዕራፍ። እሱ አንዱ ምዕራፍ ነው። አንዱ የህይወታችሁ ክፍል ነው። አንዱ በህይወታችሁ ውስጥ የምታልፉበት መንገድ እንጂ የመጨረሻ አይደለም። መጨረሻ አይደለም። መጨረሻ አይደለም። ስለዚህ ዘመንን መለየት ወሳኝነት አለው። እኛ ዘመንን ለይተን ለዘመን የሚሆን ልብስ እንገዛ የለ? ጊዜውን ለይተን አሁን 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 እዚህ ሀገር ክረምት እየወጣ ነው ወይም summer እየመጣ ነው። ስለዚህ ቁምጣም ይገዛል፣ ቲሸርትም ይገዛል። ለምን? ዘመኑ እየተቀየረ ስለሆነ፣ ወቅት እየተቀየረ ስለሆነ። ክረምት ላይ ግን ቲሸርት ለብሼ ልውጣ ካልክ ከባድ ነው። ስንሄድ አንዳንዴ ወደ ጨረቃ ምንሄድ ነው የሚመስለው። ለብሰን ደርበን የሆነ ነገር ደርበን የሆነ ነገር ጨምረን የሆነ ነገር ጠምጥመን የሆነ ነገር አድርገን ነው የምትሄደው ክረምት ላይ። ለምን? ወቅቱ ስለሆነ፣ ጊዜው ስለሆነ። ስለዚህ በለቅሶ season ም ላይ የሆኑ በህይወታችን ውስጥ በእግዚአብሔር ፊት ምንዘራበት ገበሬ ጥሩ ጥሩ ምሳሌ ነው። የፈለገ ቢርበው ዘሩን አይበላውም፣ ቋጥሮ ያስቀምጠዋል። ሊቸገር ይችላል፣ ሊራብ ይችላል፣ ሊያስፈልገው ይችላል። ግን ዘሩን አይበላው። እየራበው ቢሆን ይዘራዋል። ቢበላው እኮ ያሰነብተዋል፣ ትንሽ ቀን እድሜ ይጨምርለታል። ግን no, no, no፣ አሁን በልቶት እንደገና ረሃብ ውስጥ ከሚገባ እያለቀሰ ዘርቶት ረጅም ጊዜ ቆይቶ ቢያጭድ ነው የሚቀለው። የሚቀለው እሱ ነው። ስለዚህ በለቅሶ የሚዘሩ በደስታ ይለቅማሉ። በቃ ይሄ መጽሐፍ ቅዱሳዊ መርህ ነው። በእግዚአብሔር ፊት በለቅሶ የዘሩ ሰዎች ህይወታቸው በለቅሶ አይደመደምም። ህይወታቸው በሐዘን አይደመደምም። በለቅሶ በእግዚአብሔር ፊት ያነቡ ሰዎች፣ በእግዚአብሔር ፊት ያለቀሱ ሰዎች የህይወታቸው መጨረሻ ለቅሶ አይሆንም። የህይወታቸው መጨረሻ ሐዘን አይሆንም። የህይወታቸው መጨረሻ እንባ አይሆንም። ያ በለቅሶ የዘሩበት ዘር ነገ ሄዶ አድጎ ፍሬ የሚያፈራበት ምዕራፍ አለ። እንባ የሚታበስበት፣ ሐዘን የሚርቅበት፣ ስብራት የሚጠገንበት፣ መከራ የሚወገድበት ምዕራፍ አለ። ኢየሱስ የእግዚአብሔር ልጅ። ስንወጣ ይላል እዚሁ ክፍል ላይ፣ ዘራችንን ተሸክመን እያለቀስን ተሰማራን። እንደዚህ የሆናችሁ ሰዎች አላችሁ። ስንወጣ፣ ዘር ተሸክመን ስንወጣ፣ አቅም እያለ፣ potential እያለ፣ እመነኝ አንዷ ስንዴ ዘር ውስጥ እኮ ኩንታል አለ። አቅም እያለ ግን ለቅሶ ላይ ያላችሁ ሰዎች፣ ማድረግ የምትችሉ፣ ማድረግ የሚያስችል አቅም እናንተ ውስጥ እያለ፣ የዘር አቅም እናንተ ውስጥ እያለ ግን ወቅት አልሆን ብሏችሁ፣ ከጊዜ ጋር አልገጣጠም ብሏችሁ ለቅሶ ውስጥ ሐዘን ውስጥ ያላችሁ ሰዎች ካላችሁ ይኸው እየጸለይኩ ነው በእግዚአብሔር ቃል። ሊዲያ፣ ይሄ እኮ መልእክት ነው። አቅም አለ እናንተ ውስጥ፣ አቅም አለ አንቺ ውስጥ፣ አቅም አለ አንተ ውስጥ፣ ቃል አለ። ማካፍለው ቃል ጸሎት ነው። እሺ፣ ጸሎት እየጸለይኩ ነው አሁን። በእግዚአብሔር ቃል ውስጥ ጸሎት አለ። ይሄ ስለ እናንተ አሁን በዚህ ውስጥ ስላለን ሰዎች ነው የማወራው። አቅም ኑሯችሁ ግን ለቅሶ ውስጥ ያላችሁ፣ ሀዘን ውስጥ ያላችሁ፣ ስብራት ውስጥ ያላችሁ፣ ነገር መች ነው የሚቀየረው እያላችሁ ላላችሁ፣ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። ይኸውልህ ውጤት አላየህም ማለት እጅ ላይ ዘር የለም ማለት አይደለም። እጅ ላይ ዘር አለ፣ ግን process ነው። ዘሩ ተዘርቶ በቅሎ አድጎ ፍሬ እስኪያፈራ ድረስ፣ እስኪታይ ድረስ፣ ሰው ሁሉ እስኪያየው ድረስ፣ እስኪመለከተው ድረስ። አሁን ሰው ሁሉ የሚመለከትበት ቦታ ላይ በቃ ይመጣል። ተወደደም ተጠላም ይሆናል። ምክንያቱም የሚታይ ነዋ፣ ፍሬ ነዋ። ፍሬ ሰዎችን ሁሉ ይሰበስባል። ፍሬ ሰዎችን ሁሉ ይጠራል። የተደረገልህ ነገር ሰዎችን ሁሉ ወደ አንተ እንዲመለከቱ ያደርጋቸዋል። ግን አሁን ሰዎች አይመጡም። ለምን? የዘር ጊዜ ነው። በለቅሶ የምትዘራበት ጊዜ ነው። አያችሁ፣ በለቅሶ የሚዘሩ ሰዎች በዘራቸው ወቅት ሰዎች ላይኖሩ ይችላሉ። ዙሪያቸው ብቸኛ ሊሆኑ ይችላሉ። በብዙ ተስፋ የሚያስቆርጡ የህይወት ክፍሎች ውስጥ ሊያልፉ ይችላሉ። ወቅቱ ነው፣ ወቅቱ ነው። ስንወጣ ዘር ይዘን አለቀ። እንዴት ሰው ዘር ይዞ ያለቅሳል? እንዴት ሰው potential ይዞ ያለቅሳል? እንዴት ሰው አቅም ይዞ ለነገ ኩንታል የሚሆን፣ ለነገ ቤቱን ሁሉ ሊያስተዳድር፣ ለሌላው አልፎ ተርፎ ሊሸጥ የሚችልበት፣ ሊሸምት የሚችልበትን አቅም በውስጡ ይዞ ለምን አለቀሰ ካላችሁ ወቅት፣ የጊዜ ጉዳይ፣ የጊዜ ጉዳይ። ያ የህይወት ምዕራፍ የሚቀየርበት ምዕራፍ እስኪደርስ ድረስ በለቅሶ ዘሩን የሚዘራበት ጊዜ ስለሆነ ማለት ነው። ስንወጣ ዘራችንን ተሸክመን ምን እያደረግን? እያለቀስን ተሰማራ። ስንሰማራ በለቅሶ ነው የተሰማራ፣ በሐዘን ነው የተሰማራ፣ በእንባ ነው የተሰማራ ነው። ግን መደምደሚያችን እሱ አልነበረም። ማብቂያችን ግን እሱ አልነበረም። ማብቂያችን ግን እሱ አልነበረም። በተመለሱ ጊዜ፣ ሃሌሉያ፣ የተሰማሩ ሰዎች ይመለሳሉ። የሄዱ ሰዎች ይመለሳሉ፣ አይቀሩም በዛው። ያለቀሱ ሰዎች ይስቃሉ። ያዘኑ ሰዎች ይጽናናሉ። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ነው። አዝነው በሐዘን ምዕራፋቸው አይደመደምም። አልቅሰው በለቅሶ ህይወታቸው ምዕራፍ አይደመደምም፣ አይደመደምም። ይመለሳሉ። በለቅሶ የሚዘሩ በደስታ ያጭዳሉ። እንደገና ይቆማሉ። እንደገና ሊያመሰግኑ፣ እንደገና እግዚአብሔርን ሊባርኩ፣ እንደገና ነዶ ሊሆንላቸው፣ እንደገና የህይወታቸው ምዕራፍ ሊቀየር ይመለሳሉ። ያያችኋቸው ሰዎች፣ እያለቀሱ ያያችኋቸው ሰዎች፣ እያለቀሱ ሲሄዱ ያያችኋቸው ሰዎች ይመለሳሉ በደስታ፣ ይመለሳሉ በምስጋና፣ ይመለሳሉ እንደገና ነዶ ይዘው፣ የሚወዘወዝ ነገር ይዘው በአምላካቸው በእግዚአብሔር ፊት አደረገልኝ ታምር ሊሉ ይመለሳሉ። የህይወታቸው መታወቂያ ለቅሶ ብቻ ሆኖ አይቀርም፣ አይቀርም። በለቅሶ የሚዘሩ በደስታ ይለቅማሉ። ስንወጣ ዘራችንን ይዘን እርግጠኛ ሆኖ ዘር እጃችሁ ላይ ስለመኖሩ ብቻ፣ እርግጠኛ ሁኑ እጃችሁ ላይ አቅም ስለመኖሩ ብቻ፣ እርግጠኛ ሁኑ እግዚአብሔር እጃችሁ ላይ ዘር እንዳስቀመጠ ብቻ። ያ ዘር ነገ ነዶ ይሆናል። ያ የጸሎት ዘር፣ ያ የለቅሶ ዘር ለቅሶ ብቻ ሆኖ አይደመደምም፣ አይደመደምም። ደስታ ያደርገዋል። ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሊነጋ ያቅላላል። ጨልሞ አይቀርም፣ መሽቶ አይቀርም፣ መሽቶ አይቀርም። እምባ በእምባ አይደመደምም። እምባ በሳቅ ይቀየራል። አንዱ የጸሎት ውጤት እሱ ነው። አንዱ በእግዚአብሔር ፊት የማሳለፍ ውጤት እሱ ነው። ዛሬ ልታለቅስ ትችላለህ፣ ልታዝን ትችላለህ፣ ተስፋ ልትቆርጥ ትችላለህ። ግን እሱ ብቻ አይደለም ምዕራፍ። በሄዱ የተባሉት በተመለሱ ተብሎ ተጽፏል።
የሄዱ ሰዎች ተመልሰዋል። ያለቀሱ ሰዎች ተጽናንተዋል። በተስፋ የቆረጡ ሰዎች ተስፋቸው ለምልሟል። እንደገና መሄድ አቅም ሆኖላቸዋል፣ ብርታት ሆኖላቸዋል። በሄዱ ጊዜ ዘራቸውን ተሸክመው አለቀሱ። እንደሱ ብሎ ቢያልቅ መጽሐፉ አሳዛኝ ነበር። ግን በተመለሱ ጊዜ ብሎ ጨረሰልን። ሃሌሉያ። የሄዱት ሰዎች አልቅሰው አልቀሩም። ሲወጡ እያለቀሱ ዘሩት። ቅድም እንዳልኳችሁ ገበሬ ከምበላው እየራበኝ ልዝራው ብሎ እያለቀሰ ዘሩን ዘራው። ሲመለስ ነዶ ሆኖ ጠበቀው። ሲመለስ በረከት ሆኖ ጠበቀው። ሲመለስ ለብዙዎች የሚሆንበትን ምዕራፍ ሆኖ ጠበቀው። Okay፣ አንዲት ሴት ላሳያችሁ። በጣም የምወዳት አንዲት ሴት መጽሐፍ ቅዱስ ላይ ላሳያችሁ። ሉቃስ 1:25 ላይ ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች፣ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች ይላል። ኤልሳቤጥ ጌታ አለች በተመለከተበት ወራት። ሃሌሉያ። ሁለት ነገር ነው የምትናገር። ጌታ በተመለከተበት ወራት አንድ፣ ነቀፌታዬን አስወገደልኝ ሁለት። አሁን እነዚህን ሁለት ቃሎች አገጣጥሟቸው፣ ወይም ደግሞ እስኪ ነቀፌታዬን የሚለው ከፊት አድርጉት። ነቀፌታዬን አስወገደልኝ ጌታ በተመለከተበት ወራት። Okay፣ ስንት ወራት አለፈ የነቀፌታ? ስንት የለቅሶ ወራት አለፈ? ስንት የሐዘን ወራት አሳለፈች? ስንት የመከራ ወራት አሳለፈች? ስንት አምላክሽ ወዴት ነው የሚል ጥያቄ አሳለፈች? ስንት ስብራት በሕይወቷ አለፈ? ነቀፌታ ማለት መቼስ መልካም ነገር አይደለም። ማለት የሆነ ጉድለት ማለት፣ ነቀፌታ ማለት ምንድን መሰላችሁ? ከሙሉ መልካም የሆነ ነገር አንድ የሆነ ነገር ሲጎድል ማለት ነው። ለምሳሌ በመስዋዕት ሕግ በዘሌዋውያን ነቀፌታ ያለበትን እንስሳ ወደ እግዚአብሔር ፊት አታቅርብ ይላል። ምን ማለት ነው? ሙሉ አካሉ ጤነኛ ሆኖ እግሩ ግን አንካሳ ከሆነ፣ ወይም ሙሉ አካሉ ጤነኛ ሆኖ ዓይኑ ከጎደለ፣ የሆነ ነቀፌታ የህይወቱ ሙሉ አንድ ብቻ የጎደለ ነገር ካለው ማለት ነው። ብዙ እኮ ጠንካራ ጎን አለው። ብዙ ጠንካራ ጎን አለው። ግን አንድ የጎደለው ነገር ደግሞ አለ። ወይ መራመድ አይችልም፣ ወይ ቋቆቻ አለበት፣ ወይ ብቻ የሆነ ነቀፌታ አለበት። እሱ በእግዚአብሔር ፊት መስዋዕት ሆኖ አይቀርብም። ስለዚህ በሰው ህይወት ውስጥ ነቀፌታ ሲሆን ብዙ መልካም ነገር ኑሮ፣ ብዙ ደስ የሚል ነገር ኑሮ፣ አንድ ሰው ሁሉ የሚያውቀው ጉድለት ያለብህ ማለት ነው። ዘመዶች የሚያውቁት ጉድለት ያለብህ ማለት ነው። ቤተሰቦች የሚያውቁት ጉድለት ያለብሽ ማለት ነው። ጎረቤቶች የሚያውቁት ጉድለት ያለብህ ማለት ነው። ሲመጡ ሰዎች የሚጀምሩት ከሙላት አይደለም። አንድ የሳይኮሎጂ አስተማሪ ተማሪዎቹ እንደሱ ፈትኗል። ነጭ blackboard ውስጥ፣ በጣም ትልቅ ነጭ blackboard ውስጥ አንዲት ጥቁር ነጥብ አስቀመጠ እና ተማሪዎችን ጠየቃቸው። ምን ይታያችኋል ብሎ ጠየቃቸው። ሁሉም በማለት ደረጃ ጥቁር ነጥብ አሉ። ያለው እኮ ሰፊ ነጭ blackboard ነው። በዛ በሰፊው በትልቁ ነጭ blackboard ግን ለተማሪዎቹ ጎልቶ የታያቸው አንዲት ነጥብ የሆነች ጥቁር ነጥብ ነች። ሕይወታችሁ ውስጥ ያለ ትልቅ ነገር ሊኖር ይችላል። ነቀፌታ ሲኖር ግን ጎልቶ የሚታየው ነቀፌታችሁ ነው። ያደረጋችሁት መልካም ነገር አይደለም። ያ ነጩ blackboard አይደለም የሚታየው። የከፈላችሁት ዋጋ አይደለም የሚታየው። በሕይወታችሁ ውስጥ ያለው መልካም ነገር አይደለም የሚታየው። ያለችዋ አንዷ ነጥብ ከርቀት ትታያለች። አንዷ ነቀፌታ ከሩቅ ትታያለች። አንዷ ጉድለታችሁ ደምቃ ትታያለች። ስለዚህ ሰዎች መጥተው ሲጀምሩ ከሰፊው blackboard wow የሚገርም ነጭ blackboard ነው፣ ግን ደግሞ አንድ ነጥብ አለች እዚች ብለው አይደለም የሚጀምሩት። ቀድመው በህይወት ውስጥ ሲመጡ የሚጀምሩት ከጥቁሩ ነጥብ ነው። እንዴ ምን ሆነ ነው ብለው ጥቁሩን ነጥብ ነው የሚያሳዩዋቸው። ነቀፌታ ማለት እንደሱ ነው። ከብዙ መልካም ነገር ጎልቶ የሚታይ ችግር ማለት ነው ነቀፌታ። ከብዙ በጎ ነገር የጎደለ ነገር ሰዎች ፊት ድምቅ ብሎ የሚታየው ማለት ነው።
ጉልት ብሎ የሚታየው ማለት ነው። የሆነልህ ብዙ ነገር እያለ፣ የተደረገልህ ብዙ ነገር እያለ፣ ያልተደረገልህ አንዱ ነገር በሰዎች ፊት ደምቆ የሚታየው ማለት ነው ነቀፌታ። ሃሌሉያ። ቆሞስ አባ ይጸልያል። ያው ቃሉ ጸሎት ነው። የእግዚአብሔር ቃል ቃሉን ላከ ፈወሳቸው አይደል የሚለው? በቃል ውስጥ ፈውስ አለ፣ በእግዚአብሔር ቃል ውስጥ። እና ይኸውላችሁ በደንብ ስሙ፣ በደንብ ስሙኝ በጌታ። ነቀፌታችሁን ሊያስወግድ ጌታ ይመጣል። ከዚህ በላይ ጸሎት አለ አባ? ነቀፌታችሁን ሊያስወግድ ጌታ ይመጣል። ነቀፌታን የሚያስወግድ እጅ በሕይወታችሁ ውስጥ ይገለጣል። ነቀፌታ ጉድለት ነው። አንተም ታውቀዋለህ፣ ሰዎችም ያውቁታል። በዚች ሴት ሕይወት ውስጥ ሁለት ወራቶች አልፈዋል። ሁለት season ኦች አልፈዋል። አንደኛው የነቀፌታ ዘመን ነው። ነቀፌታ ብቻ የሚታይበት ዘመን፣ ነቀፌታ ብቻ የሚጎላበት ዘመን፣ ጉድለት ብቻ ደምቆ በተመለከተበት ወራት የሚባልበት ዘመን። ሃሌሉያ። ጌታ በተመለከተበት ወራት፣ ጌታ የሚመለከትበት ወራት አለ። በሄዱ ጊዜ የተባሉ ሰዎች ኤልሳቤጥ አለች፣ ጌታ በተመለከተበት ወራት አለች፣ እንደዚህ አድርጎልኛል። ሃሌሉያ። እንደዚህ አድርጎልኛል። ጌታ በተመለከተበት ወራት እንዲህ አድርጎልኛል። ስሙ ይባረክ፣ ስሙ ይባረክ። ከሰዎች ሁሉ መካከል አለች ነቀፌታዬን ያስወግድልኝ ዘንድ፣ ከሰዎች ሁሉ መካከል ነቀፌታዬን ያስወግድልኝ ዘንድ። እነዚህ ሰዎች ሁሉ እነማን ናቸው? የቅርብ ሰዎች ናቸው ብያችኋለሁ ቅድም። ግን ያው ዘመኑ በመረጃ በማስረጃ አይደል? በመረጃና በማስረጃ ላሳያችሁ። ቁጥር 57፣ የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅንም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው። Okay፣ አሁን የምለው ሀሳብ ግልጽ ነው። አሁን ሀሳቤ ግልጽ ነው። ነቀፌታዬን ያስወግድልኝ ዘንድ አለ። ለነቀፌታ ቅርብ የሆኑ ሰዎች ናቸው አልኳችሁ። ነቀፌታን በሕይወት ውስጥ ሊያዩ የሚችሉት የቅርብ ሰዎቹ ናቸው። የቅርብ ሰዎች የሚያውቋችሁ፣ ሁኔታችሁን፣ ጉድለታችሁን፣ ሙላታችሁን፣ ስኬታችሁን፣ ሐዘናችሁን፣ ስብራታችሁን የሚያውቁ ሰዎች። አሁን እነዚህ ጎረቤቶቿ መጥተው ምን አሉ? ምንም አላለቻቸውም። እሷ አደረገልኝ ታምርም አላለችም። ሆኖልኛል፣ ኑ ከኔ ጋር ጌታ እናመስግን አላለቻቸውም። ሰምተው ነው የመጡት። የሆነላትን ነገር ሰምተው መጡ። የተደረገላትን ነገር ሰምተው መጡ። አብረው ከእሷ ጋር ደስ ሊላቸው መጡ። መጥተው ግን ምን አሉ ይላል? ጌታ ምሕረት አግንኖልሻል አሏት። ሃሌሉያ። እግዚአብሔር ነቀፌታችሁን በሚያስወግድበት ወራት፣ ወይም ራሷ እንዳለችው ኤልሳቤጥ ጌታ በተመለከተበት ወራት እናንተ የምታብራሩት ምስክርነት አይደለም የሚሆንላችሁ፣ ሰዎች የሚያዩት እንጂ። ለሆነላችሁ ነገር ማብራሪያ ይዛችሁ አትወጡ። የሆነላችሁን ነገር ለማስረዳት አትታገሉም። የሆነላችሁን ነገር ሰዎች ፊት ቀርባችሁ ለእኔ እኮ የሆነልኝ ይለያል፣ ታምር እኮ ነው ምናምን ማለት አይጠበቅባችሁም። ለምን ካላችሁኝ የሆነላችሁ ነገር ራሱ ስለሚታይ። ማርታ አልዓዛር እኮ ወንድሜ ነው፣ አልዓዛሬ እኮ ተነሳ እያለች መመስከር አይጠበቅባትም።
ራሱን ችሎ ሕያው ምስክር ነው። አልዓዛርን ሊያዩ ብዙ ሰዎች ይመጡ ነበር ነው የሚለው። አልዓዛርን ለማየት ብቻ። ማርታም በቃ አታስፈልግም እዚህ ቦታ ላይ፣ ወንድሜ እኮ ነው፣ ሞቶ እኮ ነበረ ምና በቃ እሱ እናውቃለን። አሁን አልዓዛርን እስኪ እንየው። አልዓዛር ራሱ ሕያው ምስክር ነው። በአልዓዛር ምስክርነት ማርታ አታስፈልግም። ማርታ አታስፈልግም። ትላንትና ለቅሶ ነበረች፣ ሐዘን ነበረች፣ ምን ሆነች። አሁን ግን የሆነውን የተነሳውን አልዓዛርን ለማጉላት እንኳን ብትፈልግ እሷ በቃ ሰዎች የሚፈልጉት ማየት የሚፈልጉት የማርታን ምስክርነት ሳይሆን ማየት የሚፈልጉት አልዓዛርን በአካል፣ አልዓዛር በአካል በተገኘበት መገኘት የማርታ ምስክርነት ምንም ነው። በተግባር የሆነ ሕያው ምስክር አለ፣ ሞቶ የተነሳ፣ ና ውጣ ተብሎ ከመቃብር የወጣ፣ አሁን እየተራመደ ያለ፣ እየበላ ማዕድ ላይ ተቀምጦ ሊያዩት ሰዎች ይመጡ ነበር። መብላቱ አሁን ታምር ነው። አልዓዛር ሲበላ ማየት ታምር ነው። ሲራመድ ማየት ታምር ነው። ሲንቀሳቀስ ማየት ታምር ነው። ሃሌሉያ። ስለዚህ ሰዎች ሁሉ አልዓዛርን ለማየት ይመጡ ነበር ይላል። ይመጡ ነበር። ጌታ ይባረክ። በለቅሶ የሚዘሩ በደስታ ይለቅማሉ። በደስታ ይለቅማሉ። በለቅሶ ዘርን የዘሩ ሰዎች የሕይወታቸው መደምደሚያ ለቅሶ ብቻ አይሆንም። እንደገና በደስታ ያጭዳሉ። አለ ምዕራፍ፣ አለ ምዕራፍ፣ ተድላና ደስታ የሚሆንበት ምዕራፍ አለ። ምሕረት ገነነልሽ የሚባልበት ምዕራፍ አለ። ይህ ምሕረት የገነነለት፣ ይቺ ምሕረት የገነነላት የምትባይበት ምዕራፍ አለ። ነቀፌታ የሚወገድበት ምዕራፍ አለ። ስብራት የሚጠገንበት ምዕራፍ አለ። እንባ የሚታበስበት ምዕራፍ አለ። በለቅሶ የዘራችሁት ዘር በደስታ የምታጭዱበት ምዕራፍ አለ። ወራት አለ። ጌታ የሚመለከትበት ወራት አለ። እንዳይመስላችሁ ዘመናችሁ እንደ ሸማኔ መወርወሪያ በሐዘን አያልቅም፣ በለቅሶ አያልቅም፣ አይደመደምም በሱ። ያችን ምዕራፍ ስታልፏት የቃርሚያ የሕይወታችሁ ምዕራፍ ሲያልፍ የአውድማ ዘመን ደግሞ አለ። አምላክህ ወዴት ነው የምትባልበት ዘመን እንዳለ ሁሉ አምላክህን አየነው የሚባልበት ምዕራፍ ደግሞ አለ። እግዚአብሔር ምን አደረገልሽ በተባልሽበት ምዕራፎች ውስጥ እግዚአብሔር ታላቅ ነገር አደረገልህ የሚባልበት ምዕራፍ ደግሞ አለ። በደስታ ይለቅማሉ። በደስታ ይለቅማሉ። ስንወጣ ዘራችንን ተሸክመን እያለቀስን ተሰማራን። አሁን ትልቁ ችግር ምንድነው መሰላችሁ? በመሰማራት ወቅት ነዶ እንጠብቃለን። በለቅሶ የምትሰማራበት ምዕራፍ ላይ የነዶ ጊዜ እንዲሆን፣ የነዶ ምዕራፍ እንዲሆን አይሆንም። እሱ የዘር ወቅት ነው። መሰንቆ ተሰቀለ፣ የሆነ ለቅሶ ሆነ። ግን እሱ ብቻ አይደለም ምዕራፍ። የጽዮንን ምርኮ በመለሰ ጊዜ፣ ሃሌሉያ፣ የደስታ ጊዜ ደግሞ አለ። እግዚአብሔር ነገርን ሁሉ ውብ አድርጎ የሚሰራበት ጊዜ ደግሞ አለ። እግዚአብሔር ነገርን የሚያሳምርበት ጊዜ አለ። እግዚአብሔር ነገሮችን ለክብር የሚቀይርበት ጊዜ ደግሞ አለ። ሕይወት በለቅሶ ተጀምሮ በለቅሶ አይደመደምም። በሐዘን ተጀምሮ በሐዘን አይደመደምም። በነቀፌታ ተጀምሮ በነቀፌታ አይደመደምም። አንድ በጣም የሚገርም quality ልንገራችሁ ከነዚህ ካህናት። እንደዚህ ይላል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም እዚህ ጋር በደንብ አስምሩልኝ። ሁለቱም በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። እነዚያ የለቅሶ ምዕራፎቻቸው እንዴት ነው ያለፉት? በእግዚአብሔር ፊት ጻድቃን ነበሩ። ይገባሉ፣ መቅደስ ያገለግላሉ፣ ያመልካሉ። በእግዚአብሔር ደስተኞች ናቸው። ለእግዚአብሔር የሚገባውን ክብር ይሰጣሉ። ይሄዳሉ፣ ይወጣሉ፣ ይገባሉ። ግን ምዕራፋቸው የህይወታቸው ምዕራፍ ግን የለቅሶ season፣ የለቅሶ season። እንደ ሰው በአደባባይ ይኸውና ጌታ አምላካችን ያደረገልን ማለት የማይችሉበት ጊዜ ነበር። ግን በዛ ውስጥ እያለፉ በእግዚአብሔር ፊት ምን ነበሩ ይላል? ጻድቃን ነበሩ። ጻድቃን ነበሩ። በእግዚአብሔር ፊት ማድረግ የሚገባቸውን የሚያደርጉ፣ በለቅሶ ዘራቸውን የሚዘሩ፣ ጓዳቸው ላይ ሆነው በእግዚአብሔር ፊት የሚያነቡ፣ የሚጾሙ፣ የሚጸልዩ፣ የሚያገለግሉ፣ በታማኝነት ባልተመለሰላቸው ጥያቄ መቅደስ የሚገቡ ለእግዚአብሔር ታማኞች ነበሩ። ስራውን የሰሩት እዛ ጋር፣ ዘሩን የዘሩት እዛ ጋር ነው። በለቅሶ የሚዘሩ የሚለው እዛ ጋር ነው። ዘሩን የዘሩት በእግዚአብሔር ፊት ሲለን በሰው ፊትስ ነው። በሰው ፊት ቅድም የነገርኳችሁ ነው። ኤልሳቤጥ ያወራችው ራሷ ምንድን ነው ያለችው? ከሰዎች መካከል ነቀፌታዬን ያስወግድልኝ ዘንድ። በሰው ፊት ጻድቃን አልነበሩም ማለት ነው። በሌላ ቋንቋ በእግዚአብሔር ፊት ጻድቃን ናቸው፣ በሰው ፊት ግን ጻድቃን አልነበሩም። ጉድለት ነበረባቸው፣ ነቀፌታ ነበረባቸው። ደምቃ የምትታይ ጥቁር ነጥብ ነበረች ህይወታቸው ላይ። ያልሆነላቸውን ነገር ሰዎች ያውቁታል። ያልተደረገላቸውን ነገር ሰዎች ያውቁታል። እመኑኝ፣ ከሆነላችሁ እልፍ ነገር ሰዎች የሚያዩት ያልሆነላችሁን ጥቂት ነገር። ሰዎች ፊት ጎልቶ የሚታየው ችግራችሁ፣ ብርታታችሁ አይደለም፣ ጠንካራ ጎናችሁ አይደለም፣ ጠንካራ ጎናችሁ አይደለም። ያረጋችሁት ብዙ መልካም ነገሮች እያሉ ይታጠፉና የሆነች ነቀፌታ ስትገኝ እሷ ነች ደምቃ የምትታየው። ዓለማችን ላይ ዜና እኮ የሚሆነው ራሱ ዜና የሚሆነው እንትን ሀገር ይሄን ያክል ነገር ለማ አይደለም አይደል? የትራፊክ ሕግ ወይም ደግሞ ዜና ስትሰሙ በሀገሪቱ ላይ 20,000 መኪኖች ዛሬ በሰላም ወጥተው በሰላም ገብተዋል የሚል ዜና ሰምታችሁ ታውቃላችሁ? ዜና የሚሆነው መቼ ነው? ግጭት ሲሆን አይደል? ሁለት መኪኖች ተጋጭተው ይሄን ያክል ሰው ሞተ ሲባል ነው ዜና የሚሆነው። በሰላም ወጥተው የገቡት መኪኖች ዜና አይሆኑም፣ ዜና አይሆኑም። ስለዚህ ነገር ጎልቶ የሚታየው ደምቆ የሚታየው ምንድን ነው ካልከኝ ጉድለት፣ ጉድለት። የህይወት ውስጥ ሰዎች ዜና የሚያደርጉት ነገር የሆነልህ መልካም ነገር አይደለም፣ የጎደለ ነገር፣ ያልሆነልህ ነገር፣ ያልተሳካልህ ነገር፣ እጅ ላይ ያልጨበጥከውን ነገር ነቀፌታ የሚሆነው እሱ ስለሆነ፣ ጉድለት የሚሆነው እሱ ስለሆነ፣ ስለዚህ በሰዎች መካከል ነው የኖረችው። በሰዎች መካከል ስትኖር ግን የኖረችው በነቀፌታ ነው፣ የኖረችው በጉድለት ነው፣ የኖረችው ያልሆነላትን ነገር ሰዎች እያሳዩዋት ነው የኖረችው። ግን ምን አለች? እግዚአብሔር አለች ወራት አመጣልኝ አለች። ሃሌሉያ። እግዚአብሔር አለች መልካም ወራት አመጣልኝ። እግዚአብሔር መልካም ዘመን አመጣልኝ። እግዚአብሔር የተመለከተበት ወራት መጣልኝ። ጌታ ያየው ዘመን መጣልኝ። እግዚአብሔር እንባዬን የሚያብስበት፣ ስብራቴን የሚጠግንበት፣ ያለፍኩበትን የለቅሶ ምዕራፌን በደስታ የሚለውጥበት ዘመን መጣልኝ አለች። መቼ ነው ስትባል ጌታ በተመለከተበት ወራት። ሃሌሉያ። እመኑኝ ጌታ የሚመለከትበት ወራት አለው። ሰው ላይመለከታችሁ ይችላል። ሁኔታ ላይመለከታችሁ ይችላል። መንግስት ላይመለከታችሁ ይችላል። ማንኛውም ያላችሁበት አካባቢ ላይመለከታችሁ ይችላል። ጌታ ግን የሚመለከትበት ወራት አለው። የሚመለከትበት ወራት አለው። እንባን የሚያብስበት ወራት አለው። ስብራትን የሚጠግንበት ወራት አለው። መከራችሁን የሚያስወግድበት ወራት አለው። ወራት አለው። እነዚህ ጎረቤቶቿና ዘመዶቿ ኤልሳቤጥ ቤት ሲገኙ ሰምተው ነው የሚለው። በቃ እግዚአብሔር ወራት ሲያመጣልህ ሰዎች ይሰማሉ እንጂ አንተ አትናገርም። ይሰማሉ፣ ባሉበት ስፍራ ይሰማሉ። ንግሥት ሳባ ስለ ሰለሞን ሰምታ ነው የሚለው። ይሰማል። አንተ ተናገሩልኝ ብለህ እኮ አይደለም። አንተ የሆነ ነገር እኮ አሟሙቀህ አዳምቀህ እኮ አይደለም። እግዚአብሔር ያደረገልህ ነገር ይሰማል። እግዚአብሔር የሰራልህ ነገር ይሰማል። ከእግዚአብሔር የተቀበልከው ነገር ይሰማል። ሰሙ፣ ጎረቤቶቿ ሰሙ፣ ዘመዶቿ ሰሙ፣ ሰምተው መጡ። እንኳን ደስ አለሽ ሊሏት መጡ። ስም ይዘውላት መጡ። አዲስ ስም። መጽሐፍ ሲናገር እንደዚህ ይላል፣ አምላክሽ እግዚአብሔር በሚያወጣልሽ በአዲሱ ስምሽ ትጠሪያለሽ ይላል። እግዚአብሔር አዲስ ስም ይሰጣል። አዲስ ስም ይሰጣችሁ። ቀድሞ ባልጠሯችሁ በአዲስ ስም ይጠሯችኋል። እግዚአብሔር ሲያከናውንላችሁ፣ እንባችሁ ሲታበስ፣ ወራት ሲመጣ፣ እግዚአብሔር ዘንድ ጉብኝት ሲሆን አዲስ ስም ሰዎች ያወጡላችኋል። ቤተሰቦቻችሁ አዲስ ስም ያወጡላችሁ። ጎረቤቶቻችሁ አዲስ ስም ያወጡላችሁ። ይሄ እግዚአብሔር የረዳው ትባላላችሁ። ይህቺ እግዚአብሔር ያገዛት፣ ይህቺ ምሕረት የገነነላት ትባላላችሁ። ሃሌሉያ። በእናንተ እግዚአብሔር ደምቆ ይታያል። በእናንተ እግዚአብሔር ጎልቶ ይታያል። እግዚአብሔር ባመጣላችሁ በአዲሱ ወራት፣ እግዚአብሔር በሕይወታችሁ ላይ በሚያመጣው የጽዮንን ምርኮ በመለሰ ጊዜ፣ ምርኳችሁ በሚመለስበት ወራት ላይ፣ የሕይወታችሁ ምዕራፍ በሚቀየርበት በዛ ወራት ላይ አንዳች ነገር ይሆናል። ምንድን ነው ካላችሁኝ፣ አዲስ ስም ይወጣላችኋል። ስሙ ይባረክ። አምላክህ እግዚአብሔር በሚሰጥህ በአዲሱ ስም ትጠራለህ፣ ትጠራለህ። ነዶ በነዶ ሁነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። ነዶ በነዶ ሁነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። ነዶ በነዶ ሁነናል። ሃሌሉያ። የነዶ ዘመን አለ። የእውነት የነዶ ዘመን አለ። ነዶ በነዶ የምትሆኑበት ዘመን አለ። ዘመን የቃርሚያ ብቻ አይደለም፣ የደስታ ዘመንም አለ። የሐዘን ዘመን ብቻ አይደለም፣ የደስታ ዘመንም አለ። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ጠዋት ደስታ አለ። ትላንት ወዲያ ስናይ ነበረ፣ ያዕቆብ ፀሐይ ጠለቀችበት ይላል። ምዕራፉ ግን እንደሱ አይደለም። እንደገና ያቦቅን ሲሻገር ፀሐይ ወጣች ይላል። አያችሁ፣ ጠልቆበታል። የሆነ ዘመን የሆነ ጊዜ ፀሐይ ጠልቆበታል። አንድምታ አለው። የፀሐይ መጥለቁ ምስጢር መሽቶበታል፣ መሽቶበታል። ግን መሽቶበት አልቀረም፣ ነጋለት። ሊነጋ አቅላልቷል ተባለለት። የህይወቱ ምዕራፍ በምሽት ብቻ አላለቀም፣ በምሽት ብቻ አልተደመደመም፣ መሽቶበት ብቻ አላለቀም፣ ነጋለት ይላል። ሃሌሉያ። ህይወታችሁ በምሽት ብቻ አይጠቀለልም። ህይወታችሁ በሐዘን ብቻ አይጠቀለልም። ህይወታችሁ በነቀፌታ ብቻ አይጠቀለልም። ህይወታችሁ እንደገና ይነጋል። እንደገና ደስታ አለ። እንደገና እንባ ይታበሳል። እንደገና የጽዮን ምርኮ ይመለሳል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ፣ በዛን ጊዜ አፋችን ደስታ፣ አንደበታችን ሐሴትን ሞላ። በዛን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ደስ እያላቸው፣ ሃሌሉያ፣ ደስ እያላቸው እያነቡ የሄዱ፣ እያለቀሱ የሄዱ፣ ተስፋ እየቆረጡ የሄዱ፣ ግራ እየተጋቡ የሄዱ ሰዎች ደስ እያላቸው ይመለሳሉ፣ ይመለሳሉ።
እንባቸው ተጠርጎ ከዓይናቸው ላይ መከራቸው ተወግዶ ሐዘናቸው ተወግዶ ይመለሳሉ። በደስታ ይመለሳሉ። ጻፉት። ዛሬ በተለያየ ሐዘን ውስጥ ያላችሁ፣ በተለያየ ስብራት ውስጥ ያላችሁ ይሄ ምዕራፍ ይቀየራል። ነዶ በነዶ የምትሉበት ምዕራፍ ይሆናል። በነዶ ላይ ነዶ ሲጨመር አንድ ብቻ የሆነ ምስክርነት እልፍ ነው የሚሆነው። የሆነልህ ነገር ብዙ ስለሚሆን፣ የተደረገልህ ነገር ብዙ ስለሚሆን፣ ይሄውና በአምላኬ ፊት ብለህ ይዘህ የምትገልጠው ነገር እልፍ ነው የሚሆነው። ነዶ በነዶ ሆነናል። አንድ ነዶ አይደለም፣ ነዶዎች ብዙ ይሆናሉ። ደስታ ይሆናል። ደስታ ይሆናል። እንባ ይታበሳል፣ ስብራት ይጠገናል። ወራት አለ። እግዚአብሔር ወራት አለው። ወራት አለው። አብሯቸው ከእሷ ጋር ደስ አላቸው ይላል። ደስ ሊላቸው መጡ። እነማ? የትላንት ነቃፊዎች፣ ትላንት አምላክሽ ወዴት ነው ያሉ፣ ትላንት እግዚአብሔር ምን አረገልህ ያሉ፣ በከንቱ እኮ ነው እጆችን ያጠብከው ያሉ፣ በከንቱ እኮ ነው ሃይማኖትን የቀየርከው ያሉ፣ በከንቱ እኮ ነው ጌታ ጌታ የምትለው ያሉ፣ በከንቱ እንዳልሆነ ሊያሳያቸው ጌታ ይመጣል ይመጣል። የተከተልሽው ጌታ እውነተኛ ጌታ እንደሆነ ሊያሳያቸው ይመጣል። ሕይወትህን የሰጠህለት፣ ዘመንህን የሰጠህለት፣ ጉብዝናህን የሰጠህለት ጌታ እውነተኛ ጌታ እንደሆነ ሊያሳያቸው ይመጣል። ስሙ ይባረክ። የመውለጃ ጊዜ ይደርሳል። የኤልሳቤጥ የመውለጃዋ ጊዜ ደረሰ ይላል። ይደርሳል። የማይመስል አይደል? የማይነጋ የመሰለ ቀን አለ አይደል? የማይቀየር የመሰለ ህይወት ምዕራፍ አለ አይደል? የመውለጃ ጊዜ ይደርሳል። የመከናወኛ ጊዜ ይደርሳል። የምትከናወንበት ጊዜ ይደርሳል። የመከናወን ጊዜ፣ እንባ የሚታበስበት ጊዜ፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ የሚባልበት ጊዜ ይመጣል። እግዚአብሔር የጽዮንን ምርኮ ሲመልስ፣ እኔ በጣም ብዙ ምስክርነቶች እየሰማሁ ነው በመንፈሴ። በጣም ብዙዎቻችሁ ህይወታችሁን እግዚአብሔር በምስክርነት ይሞላል። ይህን ቀን በደንብ አስቡ፣ በደንብ አስቡ። Especially በብዙ እንባ፣ በብዙ ሐዘን፣ በብዙ ተስፋ መቁረጥ ውስጥ ያላችሁ ሰዎች እግዚአብሔር ምርኳችሁን ይመልሳል። ግድ የለም፣ ስማችሁ እስኪጠራ እንዳትጠብቁ። ቀኑን ጻፉ፣ ቃሉን ጻፉ። ከዛ ሲሆን ደግሞ መጥታችሁ መስክሩ። በቃ ጌታ አለኝ በሉ። ግድ የላችሁ፣ በእግዚአብሔር ቃል እመኑ። እግዚአብሔር ቃል እመኑ። ይሄ እግዚአብሔር ቃል መልእክት ስለሆነ በለቅሶ እየዘራችሁ ያላችሁ ሰዎች፣ በሐዘን ውስጥ ያላችሁ ሰዎች፣ በነቀፌታ ውስጥ ያላችሁ ሰዎች በቃ ግድ የላችሁም፣ እመኑኝ። እንደዚህ ብዙ አይደለም ግን እንዲህ ጻፉትና የሰራዊት ጌታ እግዚአብሔር እንደዚህ ብሎኛል፣ ነቀፌታሽን አስወግዳለሁ ብሎኛል፣ እንባሽን አብሳለሁ ብሎኛል፣ ነዶ በነዶ ትሆኛለሽ ብሎኛል። በቃ ቃሉን ለራሳችሁ አድርጉና ጽፋችሁ ቀኑን ጊዜውን ጽፋችሁ አስቀምጡ። በቃ መልእክቴ ነው ብላችሁ ማለት ነው። ይሄ የእኔ መልእክት ነው፣ ጌታ ተናገረኝ ብላችሁ፣ የሰራዊት ጌታ እግዚአብሔር እንዲህ ብሎኛል፣ ነቀፌታሽን አስወግዳለሁ ብሎኛል ብላችሁ ጻፉ። ኃላፊነቱን ይወስዳል። Especially በሐዘን ያላችሁ፣ በመከራ ያላችሁ፣ በፈተና ያላችሁ፣ በብዙ ተግዳሮት ውስጥ ያላችሁ ሰዎች ይህንን መልእክት ብላችሁ ጻፉት። ጌታ ተናገረኝ፣ ዛሬ እኮ ጌታ ተናገረኝ፣ ዛሬ እግዚአብሔር ወደ ሕይወቴ መጣልኝ፣ ዘንበል አለልኝ፣ እምባዬን ሊያብስ በነዶ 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 ስወጣ እያለቀስኩ ወጥቼ እያለቀስኩ ተሰማርቼ፣ ዛሬ ግን እግዚአብሔር እምባዬን ሊያብስልኝ መጣ ብላችሁ ውሰዱት። ውሰዱት። ጌታ ብሎኝ ስለገባው ማለት ነው። በለቅሶ የሚዘሩ በደስታ ይለቅማሉ። ርዕስ አድርጌ የጻፍኩት እሱን ነው። በለቅሶ የሚዘሩ በደስታ ይለቅማሉ። በነቀፌታ ውስጥ ያሉ በድል ይሰማራሉ። ነቀፌታቸው ይወገዳል። እዩልኝ ሳይሉ የሚታይ ነገር ይሆንላቸዋል። እዩልኝ ማለት አይጠበቅባቸውም። የሆነላቸው ነገር በራሱ ይታያል። የተደረገላቸው ነገር በራሱ ይታያል።
እግዚአብሔር ሲያደርግላችሁ፣ እንባችሁን ሲያብስ፣ ስብራታችሁን ሲጠግን የሆነላችሁ ነገር በራሱ የሚታይ ነው የሚሆነው። የሚታይ ነው የሚሆነው። ነዷችሁ ይታያል። ምን ማለት መሰላችሁ? ነዶ አቅፋችሁ ይዛችሁ የምትሄዱት ነገር ነው አይደል? ከእናንተ ከፍ ይላል፣ በቁመቱ ብዙ ነው። ዘር በደንብ ስሙ፣ ጨብጠህ ነው የምትይዘው። እንደዚህ በፍኝ ይዘህ ነው የምትዘራው። ማለት አንተ ነህ የምታውቀው የያዝከውን ዘር። ነዶ ሲሆን ግን ተሸክመህ ነው የምትታየው። ሰው ሁሉ ያየዋል። ከሩቅ ያለ ሰው ሳይቀር ነዶ ይታያል። ዮሴፍ አለ አይደል? ነዶዬ ቀጥ ብላ ቆመች አለ። ነዶ ቀጥ ብሎ ይቆማል። ነዶ ከሩቅ ይታያል። ዘርህ ከሩቅ ላይታይ ይችላል። ለምን? እንባ ስለሆነ። ለምን? ጸሎት ስለሆነ። እልፍኝ ውስጥ ስለሆነ የምትጸልየው፣ በብዙ ሐዘን ውስጥ ስለሆነ ብቻ ነው የምታሳልፈው። ነዶ ግን ሲሆን ብቻን አይደለም የምታሳልፈው፣ ይታያል። ወደድክም ጠላህም ቀጥ ብሎ ይቆማል፣ ይታይ፣ ሰዎች ሁሉ ያዩታል። እስራኤላውያን አንድ ባህል አላቸው። የቂጣ በዓል ይመስለኛል ወይም የዳስ በዓል ላይ ሊያከብሩ ሲሄዱ መብሬ ያለች ሰው ይሰበድ ትነግረናለች። የሚወዘወዝ ነገር ይዘው ይመጣሉ። የሚታይ በዓመቱ መጨረሻ ወይ በዓመቱ መጀመሪያ ላይ መከር በሚሰበሰብበት ጊዜ ይዘው እግዚአብሔር ፊት ይወዘውዙታል ነዷቸውን። ይሄው እግዚአብሔር ሆይ ሰጠህን፣ ይህንን ነዶ አደረክልን ጌታ ሆይ ብለው እግዚአብሔርን የሚያመሰግኑበት የነዶ በዓል አላቸው። ነዶ የሚወዘወዝበት በዓል አላቸው። ምስጋና የሚያቀርቡበት የመከር ጊዜ አላቸው። እግዚአብሔርን የሚያከብሩበት፣ ስሙ ይባረክ። ስለዚህ ጌታ እግዚአብሔር በሕይወታችሁ የምታከብሩበት የሚታይ ነገር ይዛችሁ እግዚአብሔር ፊት ይኸውልህ፣ ምን ማለት መሰላችሁ? ረጅም ዘመን ያለ ልጅ ኖሩ አይደል ዘካርያስና ኤልሳቤጥ። አሁን በሕይወታቸው ዮሐንስ መጥቷል። ወደድክም ጠላህም ታየዋለህ። ዮሐንስን አለማየት አትችልም። በቃ ይታያል። ምክንያቱም ትላንትና ባዶ ነበሩ፣ አሁን ባዶ አይደሉም። ዮሐንሳቸው ስውር አይደለም፣ በግልጥ ነው የመጣው። ሰው ሁሉ እያየው ነው የመጣው። ይሄ ሕፃን ምን ይሆን ብለው የሰፈሩ ሰዎች እስኪነጋገሩ ድረስ የሚታይ ነገር ነው የሆነው። ልትደብቀው አትችልም፣ ልትሰውረው አትችልም። እንባህን ልትሰውረው ትችላለህ፣ ለቅሶን ልትሰውረው ትችላለህ፣ ሐዘንን ልትሰውረው ትችላለህ፣ ለብቻ በብዙ መከራ ውስጥ ልታልፍ ትችላለህ። ግን ዮሐንስህን ግን ልትሰውረው አትችልም። ሃሌሉያ። እንኳን ዮሐንስህን ጽንሷን እንኳን መሰወር አልቻለችም። እንኳን ተወልዶ ገና ሊሆን ሲያቅላላ እንኳን መሰወር አትችልም። ገና እግዚአብሔር ነገርህን እየቀየረው እንዳለ እጅ የምታክለዋ ደመና መውጣት ስትጀምር፣ የህይወት ምዕራፍ ሊቀየር ሲጀምር እንኳን ልትሸሽገው አትችልም። ምክንያቱም ያ 5 ወር ሸሸገች፣ ስድስተኛው ወር ላይ ግን ጽንሱ ራሱ ዘለለ ነው የሚለው። ልትሰውረው አልቻለችም። ማህፀን ውስጥ ሆና እንኳን ልትደብቀው አልቻለችም። ሊደበቅ በማይችልበት ምዕራፍ ነገርየው በክብር ተገለጠ። ሃሌሉያ! ነገርየው በምስጋና ተገለጠ። እንኳንስ ተወልዶ፣ እንኳንስ እየሳቀ እያለቀሰ፣ እንኳንስ ሕፃን ሆኖ መጥቶ፣ እንኳንስ የሚታቀፍ ሆኖ፣ እንኳንስ ሰው ሁሉ የሚያየው በረከት ሆኖ መጥቶ ዮሐንስ ማህፀን ውስጥ እያለ ሊደበቅ አልቻለም፣ ሊሰወር አልቻለም። ለምን? ነቀፌታ የሚወገድበት እጅ ስለሆነ፣ ነቀፌታ የሚወገድበት በረከት ስለሆነ፣ ነቀፌታዬን በሰዎች ሁሉ መካከል ያስወግድልኝ ዘንድ አለች። ጌታ በተመለከተበት ወራት፣ Jesus፣ ጌታ በተመለከተበት ወራት፣ ጌታ ባየበት ወራት፣ ጌታ በተመለከተበት ወራት፣ እመኑኝ፣ ጌታ የሚመለከትበት ወራት አለ። ነዶ የምትይዙበት፣ ነዶ በነዶ ሁኛለሁ የምትሉበት ምዕራፍ አለ። የሰው የምታክል ደመና፣ እጅ የምታክል ደመና፣ መዳፍ የምታዩበት ምዕራፍ አለ። እሱ ምልክቱ ነች። እግዚአብሔር ነገ በሕይወታችሁ ላይ ያደርገው ላለው ነገር ምልክቷ ነች። ምልክቷ ነች። የሆነ ምልክት እግዚአብሔር ያሳያቸዋል። ጌታ እግዚአብሔር ራሱ ምልክትን ይሰጣቸዋል ይላል። ምልክትን ይሰጣቸዋል። ምልክትን ይሰጣቸዋል። ስሙ ይባረክ። ስለዚህ ዋናው መልእክት ደስተኛ የሚያደርጋችሁን ነገር ከሰው በላይ እግዚአብሔር ነው የሚያውቀው።
ምርኮ በሚመልስበት ጊዜ፣ እግዚአብሔር ምርኳችሁን በሚመልስበት ጊዜ እጅግ ደስ አለን፣ እጅግ ደስ አለን። በለቅሶ ዘርተን ነበረ፣ አሁን ግን በደስታ አጭደናል። አዝነን ነበር፣ ተስፋ ቆርጠን ነበር፣ ግራ ተጋብተን ነበር። በነገራችን ላይ አባቶቻችን ያለፉበት መንገድ አሁን እህታችን ፍቅር የምትለው ሌሎችም ይኸው ኤልሳቤጥ አልፋበታለች። እያገለገሉ ለዛውም ታማኝ ሆነው ለዛውም እግዚአብሔር ፊት ሳይቀሩ ለዛውም በብዙ ነገር ውስጥ እያለፉ ግን ምን አድርገዋል? አምልከውታል። እግዚአብሔርን አምላካችን ብለው አምልከውታል። ጌታችን ብለው አምልከውታል። እስከ ጉድለታቸው መቅደስ እየገቡ አምልከውታል። እስከ መከራቸው እቃ እግዚአብሔር አለ ብለው አምልከውታል። ስለዚህ ነቀፌታን የሚያስወግድ እጅ ያገኛችሁ በጌታ በኢየሱስ። ነቀፌታችሁን የሚያስወግድ ወራት ይምጣላችሁ። የነዶ ወራት ይምጣላችሁ። ምርኳችሁ የሚመለስበት ወራት ይምጣላችሁ። እንባችሁ የሚታበስበት፣ ሐዘናችሁ የሚርቅበት፣ ስብራታችሁ የሚጠገንበት። ቀኑን ጻፉት ብያለሁ። እግዚአብሔር አደረገልኝ ብላችሁ የምትመሰክሩ ሰዎች አላችሁ። ከዛ ቀን ጀምሮ ሐዘንተኛ መስላ አልታየችም እንደሚል ከዚህ ቀን ጀምሮ በጌታ በኢየሱስ ክርስቶስ ስም ስብራታችሁ የሚጠገንበት፣ ምርኳችሁ የሚመለስበት፣ የተዘጉ ነገሮቻችሁ የሚከፈቱበት፣ የሰማይ አምላክ እግዚአብሔር ወደ ሕይወታችሁ ዘንበል የሚልበት ቀን እንዲሆን ይጸልያለሁ። የሐዘናችሁ ምዕራፍ ተገፎ የደስታችሁ ምዕራፍ የሚጀምርበት፣ የመከራችሁ ዘመን አብቅቶ የደስታችሁ ምዕራፍ የሚጀምርበት፣ እንባ የሚታበስበት፣ ነቀፌታ የሚወገድበት ወራትና ዘመን እንዲሆንላችሁ በኢየሱስ ስም ጸልያለሁ። ነዶ በነዶ ሆኖናል የምትሉበት፣ ሃሌሉያ። ነዶ በነዶ ሆነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። በለቅሶ ዘር ዘርተን ነበር፣ በደስታ አጭደናል። ምርኳችንንም ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። ሃሌሉያ። ጌታ ይባረክ። ይህንን እግዚአብሔር ለስሙ ክብር ያደርጋል። ይህንን እግዚአብሔር ለስሙ ክብር ያደርጋል። እግዚአብሔር ስብራትን ይጠግናል። ኪዶ፣ እግዚአብሔር ስብራትን ይጠግናል። እግዚአብሔር ስብራትሽን ይጠግናል። ኪዶ፣ እስኪ አንድ ቁጥር ጻፊልኝ። ኪዶ፣ እግዚአብሔር ስብራትን ይጠግናል። ስብራትን ይጠግናል። ነዶ በነዶ ሆነናል፣ ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታ። Yes፣ እርሱ ሰብሮናል፣ እርሱ ይጠግነናል። እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ወገግታ። ይኸው አሁን እኔ ጋር ወገግ ሊል ነው። ጨለማው እያለፈ ነው። ወገግታ አይቀርም። ብፈልግም ባልፈልግም አላስቀረውም። የማይቀር ነገር እግዚአብሔር በሕይወትሽ ውስጥ ያደርጋል። ወገግታ እንደማይቀር፣ ወገግታ ሰዎች ተስማምተው ሊያስቀሩት እንደማይችሉ፣ ነገስታት ተስማምተው ሊያስቀሩት እንደማይችሉ፣ ሰዎች ሊያስቀሩት የማይችሉትን ወገግታ እግዚአብሔር በሕይወትሽ ውስጥ ያደርጋል። ማንም ማስቆም እንደማይችል ወገግታ ሊነጋ ቀላልቷል። ንጋትን ሰዎች ሊከለክሉት እንደማይችሉ ልክ እንዲሁ ሆሴዕ ምዕራፍ 6 ያለን ቃል ነው የምነግርሽ። እርሱ ሰብሮናል፣ እርሱም ይጠግነናል። እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ወገግታ። ሃሌሉያ። ሊቀር አይችልም።
ወገግታ ሊቀር አይችልም። ተዘጋጅቶ እናገኘዋለን። ይህንን ጌታ እግዚአብሔር ለስሙ ክብር አድርጓል። ጌታ ካንቺ ጋር ነው። ሃሌሉያ አሜን። ነዶ በነዶ ሁነናል፣ ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታም። በለቅሶ ዘር ዘርተን ነበረ በደስታ አጭደናል። አሜን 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 አሜን። በለቅሶ ዘር። Okay ዊንታ እስኪ አንድ ቁጥር ጻፊልኝ። ዊንታ ዊንታ አንድ ቁጥር ጻፊልኝ እስኪ። በለቅሶ ዘርን ዘርተን ነበረ። Okay ጌታ ኢየሱስ በተዘጋ በር ላይ ገብቶ እንደዚህ አላቸው፣ ሰላም ለእናንተ ይሁን አላቸው። በተዘጉ ነገሮች ውስጥ ገብቶ ማለት ነው። በተዘጋጉ በቃ ምንም ምንም በሩም ተዘግተዋል፣ መስኮቱም ተዘግተዋል፣ ሁሉ ነገር ዝግ ነው። ግን ጌታ ገብቶ አንድ ነገር አላቸው፣ ሰላም ለእናንተ ይሁን አላቸው። በተዘጉ ነገሮች ላይ ሰላምን የሚሰጥ ጌታ፣ ዝግ በሚመስል ነገር ላይ ሃሌሉያ። ሲታይ ዝግ ነው። ሲታዩ ነገሮች ሁሉ የተዘጋጉ ነው የሚመስሉት። ብዙ opportunity ባለበት ሰፈር ግን የተዘጋ በር ውስጥ ነው ያለሽው። ብዙ እድል ባለበት ቦታ እና ለሰው ብትናገሪ እንዴ ምን ነካሽ የሚያሰኝ ማለት ምን ለማለት ፈልገሽ ነው የሚያስብል ማለት ነው። እና አንዳንድ ጊዜ ሩጫ ለፈጣን ብቻ አይደለም፣ ስለፈጠንክ ትሮጣለህ ማለት አይደለም። በቃ እግዚአብሔር እድልና ጊዜን ያገናኛቸዋል ነው የሚለው። ስለዚህ በዛ ሁሉ ነገር ያለ በሚመስል ቦታ ውስጥ በሌሉ ነገሮችሽ ላይ እግዚአብሔር ይገለጣል። ብዙ ነገሮች ያሉ በሚመስሉበት ግን ምንም በሌለበት ቦታ ላይ፣ በተዘጋ በር ላይ፣ በተዘጋ በር ላይ ጌታ ይገለጣል። የማዳን እጁን በአንቺ ላይ ይዘረጋል። ክብሩን ማየት ይሆንልሻል። ደጁን ማየት ይሆንልሻል። አንዳንድ ጊዜ እድል ባለበት ሀገር፣ እድል ባለበት ሰፈር፣ እድል ባለበት አካባቢ ያ ቢሆንልህ ምናልባት እድል የሰጠህን ሀገር ነው የምታመሰግነው። አይገርምም? ይሄ እኮ በቃ እድል ያለበት ከተማ እኮ ነው ምናምን ነው የምትለው። ግን አንዳንድ ጊዜ እድል ባለበት ከተማ ዘግቶብህ ሲከፍትልህ ግን አምላኬ ነው የምትለው፣ ጌታዬ በተዘጋ ደጅ ውስጥ ገብቶ ነገሬን የቀየረው የምንለው እና ለዛ እግዚአብሔር መልካሚቷ እጁን በአንቺ ላይ ይዘረጋል። መልካሚቷ እጁን በአንቺ ላይ ይዘረጋል። ነቀፌታን ያስወግዳል። ጌታ መልካም ያደርግልሻል። ነዶ በነዶ ሁነናል፣ ይህን ላረገው ጌታ ለዋለልን ውለታ እንዘምር በደስታም። ነዶ በነዶ ሁነናል፣ በረከት በዝቶልናል። ይህን ላረገው ጌታ አሜን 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 ለዋለልን ውለታ እንዘምር በደስታ። ሃሌሉያ። ጌታ ይባረክ። ጌታን እጅግ አድርገን እናመሰግናለን። የነዶ ዘመን አለ ከፊታችሁ፣ የሚታይ ነገር አለ ከፊታችሁ፣ የሚታይ ነገር እዚህ ስም ተጠርቶ ከተጸለየላቸው ባለፈ ቃሉን በሰሙ ሰዎች ላይ ብዙ ምስክርነት ነው የማየው። በጣም ብዙ ምስክርነት፣ በጣም ብዙ ምስክርነት። የሆኑ ሰዎችን ስም የምንጠራው ለምልክት ነው። በቃ በዛ ቀን የሚለው ምልክት እንዲሆን ነው እንጂ እግዚአብሔር ዛሬ ለእኔም ለእናንተም በቃሉ መጥቷል። ምን የሚል? የጽዮንን ምርኮ በመለሰ ጊዜ፣ ምርኮ የሚመለስበት ጊዜ፣ እግዚአብሔር ምርኳችሁን የሚመልስበት ጊዜ ከፊታችሁ አምጥቷል። እንባ የሚታበስበት፣ ስብራት የሚጠገንበት፣ በለቅሶ የዘራችሁት ዘር በደስታ የሚታጨድበት ዘመን ከፊት ለፊታችሁ አለ።
ሃሌሉያ። ይህን እግዚአብሔር ለስሙ ክብር አድርጓል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይሸከመኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይሸከመኛል። ጌታ ይባረክ። ጌታን እጅግ አድርገን እናመሰግናለን። መልእክቴ ይሄው ነው።